بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين، أما بعد። የተወደዳችሁና የተከበራችሁ የተጅዊድ በአማርኛ ተከታታዮች፣ السلام عليكم ورحمة الله وبركاته። ኢንሻአላህ ጀምረን የነበረውን ሲፋቱል ሑሩፍ ወይም የፊደላት ባህሪዎችን የምንቀጥል ነው የሚሆነው። በሲፋቱል ሑሩፍ ወይም በፊደላት ባህሪዎች ዙሪያ ላይ የተወሰኑ ህጋቶችን ወይም የተወሰኑ ባህሪዎችን ለማየት ሞክረን ነበር፣ በቀጥታ ስርጭት ማለት ነው። አሁንም ኢንሻአላህ ለክላሳ የሆናችሁ ዘንድ በአዲስ መልኩ ሲፋቱል ሑሩፍን አጠር አጠር እያደረግኩኝ ለማብራራት ሞክራለሁኝ። ሁላችሁም ለመከታተል ሞክሩ። መጽሐፉ የሌላችሁ መጽሐፉ ትይዛችሁ በተከታተሉ መልካም ነው። ቁርአንን እንዴት እናንብብ የተሰኘው የቁርአን ንባብ መማሪያ መጽሐፍ ነው። ኢንሻአላህ እሱን ነው እያብራራሁ የሚሄደው ማለት ነው። እንግዲህ ገጽ 66 ጀምሮ በሲፋቱል ሑሩፍ ወይም በፊደላት ባህሪዎች ዙሪያ ላይ የሚያጠነጥን የሆነ ርዕስ ነው የሚገኘው ማለት ነው። እሱን ገልጣችሁ ብትከታተሉ ይበልጥ መልካም ነው። ወደ ትምህርቱ ስመለስ ሲፋቱል ሑሩፍ ምን ማለት እንደሆነ ከዚህ በፊት በተደጋጋሚ ለማየት ሞክረን ነበር። ለማስታወስ የሆናችሁ ዘንድና እንዲሁም ደግሞ አዲሶች ልትኖሩ ስለምትችሉ ለእናንተም እንደዚሁ ለመያዝ እንዳመቻችሁ ለመድገም እሞክራለሁኝ። በቅድሚያ እነዚህ ሲፋቱል ሑሩፍ እና መኻሪጁል ሑሩፍ በተጅዊድ ትምህርት ዘርፍ ዙሪያ ላይ ትልቅ ቦታ የሚሰጣቸው የሆኑ የትምህርት አይነቶች ናቸው። የተጅዊድ ትምህርት ማለት ነው። ማለትም እንደዚህ ትልቅ የሆኑበትና ተፈላጊነታቸው የሚጨምረው ወይም ደግሞ ተፈላጊነታቸው ይበልጥ የጎላ የሚሆነው በፊደላት ዙሪያ ላይ የሚያጠነጥኑ የሆኑ አስተምህሮቶች ስለሆኑ ነው። በቅድሚያ ወደ አናባቢዎቹ ከማለፋችን፣ ወደ መሳቢያዎቹ ከማለፋችን በፊት፣ እንዲሁም ወደ ሌሎች ህግጋቶች ከመሸጋገራችን በፊት በፊደላት ዙሪያ ላይ ያለን ግንዛቤ የተስተካከለና እንደዚሁም ደግሞ የተሻለ መሆን መቻል አለበት። እንዲሁም ደግሞ በጥሩ ሁኔታ መናገር መቻል ይኖርብናል። ከዚያ በኋላ ነው ሌሎቹን ህግጋቶችን የምናስከትለው ማለት ነው። ስለዚህ ይህንን መሰረት በማድረግ ሁለቱን ህጎችን ማለትም መኻሪጁል ሑሩፍና ሲፋቱል ሑሩፍን ነው እያብራራን የምንገኘው። እኛም ሌሎችን ህግጋቶችን ከማየታችን በፊት በርከት ያሉ የተጅዊድ ምሁሮችም መጽሐፎቻቸውን የሚጀምሩት በእነዚህ በሁለቱ ርዕሶች ነው። ሰፊ የሆነ ወይም ደግሞ አካታች የሆነ መጽሐፍን የሚያዘጋጁ፣ አጠር ያሉ መጽሐፎችን የሚያዘጋጁ ደግሞ እነዚህን ይተዋቸውና በሌሎቹ በተደጋጋሚ የሚገኙ የሆኑ ህጎች ላይ የሚያተኩሩ ሆነው እናገኛለን ማለት ነው። እንዳላስረዝምባችሁ ወደ ሲፋት ወደሚለው እናልፋለን። ሲፋት እና ሲፋ ስንል፣ ሲፋ ካልን በታመርቦጣ ካነበብነው አንዱን ባህሪ ለመግለጽ የምንጠቀምበት ነው። ሲፋ ስንል አንዱን ነው። ሲፋት ስንል ደግሞ ብዙ ወይም ደግሞ ባህሪዎች የሚለውን የሚጠቁም ሆኖ እናገኘዋለን። ሲፋ የሚለው እንደ ቋንቋ ምሁራኖች የራሱ የሆነ ትርጓሜ አለው። እንዲሁም ደግሞ የተጅዊድ ምሁራኖችም ይህንን ቃል የሚፈልጉት ለራሳቸው የሆነ ዓላማ ነው የሚያስቀምጡት። እሱን እንመልከት አጠር አድርገን። ተጅዊድ ወይም ሲፋ ማለት በቋንቋ ምሁራኖች ገለጻ ሲገለጽ አንድ ነገር ላይ የሚገኝ ትርጉም ያለው ነገር ማለት ነው። ያኒ አንድ ነገር አለ፣ በዚያ ነገር ላይ በተለያየ angle ያንን የምንገልጽበት ነገር ሲፋ ተብሎ ይገለጻል። ምሳሌ ይህ ሞባይል ቢሆን ይህ ሞባይል ሞባይል ነው። ጠብዓን ለዚህ ወስፍ የሚሆን ወይም ደግሞ ለዚህ ባህሪ የሚሆኑ ነገሮች አሉ። ከመልኩ አንጻር ስንመጣ መልኩ ጥቁር ነው እንላለን። ከ size ኡ ወይም ደግሞ ከመጠኑ አንጻር ስንመጣ ቁመቱ ወርዱ ይህን ያክል ሴንቲሜትር እንላለን። እንዲሁም ደግሞ ከውስጡ ከስፋቱ አንጻር ደግሞ ወይም ካለው የጊጋባይት መጠን ደግሞ ስንመጣ እንደዚሁም ደግሞ 64 ነው፣ 32 ነው፣ 120፣ 128 ነው እያልን የውስጡ ያለውን ስፋት እንገልጻለን። ወደ ሰሪዎች ወደ company ዎች ስንመጣ ደግሞ ይሄ ሳምሰንግ ነው፣ ይሄ ደግሞ ሀዋዊ ነው፣ ይሄ አይፎን ነው እያለን እንገልጻለን። ስለዚህ ይህ አንድ ነገር የሚገለጽበት ነገር ወይም ለዚያ ነገር ትርጉም ያለው ነገር ሁሉ ምን ተብሎ ይጠራል? ሲፋ ተብሎ ይጠራል። ይህ ቋንቋዊ ትርጓሜው ነው። በተጅዊድ ምሁራኖች የሚፈልጉትም ተቀራራቢ የሆነ ነገር ነው። አንድ ነገር ላይ በተጅዊድ ምሁራኖች ገለጻ አንድ ፊደል ከመውጫ ቦታው በሚገኝ ጊዜ ሊገለጽበት የሚችል የሆነ ልዩ ባህሪው ማለት ነው። ያኔ ከመጀመሪያው ጋር ተቀራራቢነት ያለው ነው። የተጅዊድ ምሁራኖች ያስቀመጡት ትርጓሜ ለፊደል ብቻ ኻስ ይሆናል ማለት ነው። የቋንቋ ምሁራኖች ያስቀመጡት ደግሞ ሲፋት የሚለው ወይም ባህሪዎች የሚለው ለማንኛውም ነገር እንጠቀምበታለን። ተጅዊድ ምሁራኖች ደግሞ ለአንድ ነገር ብቻ ይገድቡታል። እሱም ለፊደላት ብቻ የሚለውን ነው የሚለየው። ተመሳሳይ የሆነ ትርጉም ነው ያለው። የተጅዊድ ምሁራኖችም እንደዚህ አይነት ቃላቶችን ሲጠቀሙ ከቋንቋው ትርጉም መነሻ አድርገው ነው ለዚያ ትርጉም ወይም ደግሞ ለዚያ ነገር ሊሆን የሚችል ቃላትን የሚያስቀምጡት ወይም ደግሞ ትርጓሜን የሚያስቀምጡት ማለት ነው። ስለዚህ የቋንቋውና የተጅዊድ ምሁራኖች ገለጻ ተመሳሳይ የሆነ ነው። ኢላ የተጅዊድ ምሁራኖች ለፊደላት ብቻ የሚጠቀሙበት ስለሆነ ብቻ ነው። ሌላው የሲፋት ወይም ደግሞ የፊደላት ባህሪዎችን ማወቃችን የምናገኛቸው ጥቅሞች አሉ። አንድ ነገር ስንማር ያ ነገር ጥቅም ኖሮት ቢሆን እንጂ እንዲሁ ዝም ብለን የምንማረው ነገር አይኖርም። ስለዚህ ከዚህ አንጻር ከምን አኳያ ነው እነዚህን ባህሪዎችን መማር ያስፈልገው፣ ምን ጥቅም እናገኝበታለን የሚል ጥያቄ ሊነሳ ስለሚችል ለዚህ ጥያቄ መልስ ይሆን ዘንድ የተጅዊድ ምሁራኖች በጥቂቱ ሶስት ነገሮች ይገኛለን። አንደኛው በተመሳሳይ መውጫ ያላቸውን ፊደላቶች ከዚህ በፊት ተመልክተናል በመኻሪጁል ሑሩፍ ዙሪያ ላይ። እነዚህን ተመሳሳይ መውጫ ያላቸውን ፊደላት ልንለያቸው የምንችለው በምንድን ነው? በባህሪዎቻቸው ነው። ስለዚህ ተመሳሳይ መውጫ ያላቸውን እያንዳንድ ተመሳሳይ መውጫ ኖሯቸው የእነዚህን ተመሳሳይ መውጫ ያላቸውን ፊደላቶች በትክክል ለመናገር ያስችለን ዘንድ፣ በትክክል ለመለየት ያስችለን ዘንድ የሚጠቅም ነው ሲፋት ወይንም ባህሪያትን ማወቅ ማለት ነው። ጠይብ፣ ሌላው የፊደላትን ጥንካሬና ደካማዎች ወይም ጥንካሬና ድክመትን እንደዚሁ የምንለይበትም ሌላኛው መንገድ ነው። ምሳሌ በተመሳሳይ መውጫ ኖረው ነገር ግን እነዚህ ፊደላት ጠንካራና ደካማ የሚባለው ሆነው እናገኛለን። አንዳንድ ጊዜ ኢድጋም በምናደርግበት ጊዜ እነዚህ አንዱ ወይም ጠንካራ የሚባለውን ከደካማው ጋር ሙሉ በሙሉ የምንጨፈልቀው ወይንስ በከፊል ነው የምንጨፈልቀው? ወይም ደግሞ ደካማው ወደ ጠንካራው ስንጨፈልቅ ደግሞ ደካማውን ፊደል ወደ ጠንካራው ፊደል በምንጨፈልቅበት፣ ኢድጋም በምናደርግበት ጊዜ፣ በምናስገባበት ጊዜ ሙሉ በሙሉ ነው የምናስገባው ወይንስ በከፊል ነው? ይህንን የምንለየው የፊደሉን ጥንካሬና ድክመትን ስንለይ ብቻ ነው። ጥንካሬውና ድክመቱን የምንለየው ደግሞ እነዚህን ሲፋዎችን ወይም ሲፋቶች ወይም ባህሪዎችን ስንለይ ስናውቅ ነው ማለት ነው። ሌላኛው ሶስተኛው እንደ ጥቅም ወይም ሶስተኛው የጠቀሜታን የሚገልጹት በተለያየ መውጫም ሆነው እነዚህን ፊደላቶች ማለትም የተለያየ መውጫም ኖሯቸው የተለያየ መውጫ ያላቸውን ፊደላቶች በትክክል ለማንበብም እንድንችል ያደርገናል። ምክንያቱም ምንም እንኳ የተለያየ መውጫ ቢኖራቸውም እነዚህን ፊደላቶች ባህሪዎቻቸውን ካወቀን፣ ምን ምን ባህሪዎች እንዳሏቸው ከለየን ምን ይሆናል ማለት ነው? እነዚህን ፊደላቶች በትክክል መናገር እንችላለን ማለት ነው። ስለዚህ ባህሪዎቻቸውን ጠብቀን እንድናነባቸው የሚያደርግ የሆነ ነው። ስለዚህ በጥቅሉ እነዚህን ሶስት ዋና ዋና ጥቅሞችን የሚሰጥ ነው። ሌሎችም በርካታ ጥቅሞችን በውስጡ የያዘ ነው። ስለዚህ ጠቅለል ባለመልኩ ሲፋት ማወቁ አስፈላጊ ነው። የፊደላትን በትክክል መናገር ያስችለን ዘንድ፣ ድምጾቻቸውን በትክክል ማውጣት እንችል ዘንድ ማለት ነው። ጠይብ፣ እነዚህ ሲፋት ወይም ደግሞ የፊደላት ባህሪዎች ብዛት አላቸው። ልክ መኻሪጁል ሑሩፍ 17 ናቸው ብለን እንደመጣ ነው። ሲፋቱል ሑሩፍም እንደዚሁ ምን አላቸው? ቁጥር አላቸው። ኢብኑል ጀዘሪይ ረሕመቱላሂ ዐለይህ መኻሪጁል ሑሩፍ 17 ብለው ነው የተናገሩት። የፊደላት መውጫዎች 17 ናቸው ብለው ያስቀምጣሉና ልክ በዚያ መሰረት ሲፋቱል ሑሩፍም 17 እንደሆኑ ይገልጻሉ። ስለዚህ የሲፋቱል ሑሩፍ ወይም የፊደላት ባህሪዎች ስንት ናቸው? 17 ናቸው። እነዚህን 17ቱን ባህሪዎች ታዲያ በሁለት መልኩ ይከፍሏቸዋል። በሁለት መልኩ ይከፍሏቸዋል። እነሱም ያላቸው የፊደላት ባህሪያት እና ተቃራኒ ያላቸው የፊደላት ባህሪያትን እና እንደዚሁም ደግሞ ተቃራኒ የሌላቸው የፊደላት ባህሪያት ተብለው በሁለት መልኩ ይከፈላሉ። صفة لها ضد እና صفة لا ضد لها፣ ተቃራኒ ያላቸውና ተቃራኒ የሌላቸው። ተቃራኒ ያላቸው ስንል የትንፋሽ ፍሰት ካልን ተቃራኒው የትንፋሽ መገታት ነው። የድምፅ መገታት ካልን ተቃራኒው የድምፅ ፍሰት ነው። የድምፅ ከፍታ ካልን የድምፅ ዝቅታ ነው ተቃራኒው። በዚህ መልኩ የተቃራኒ ያላቸው የፊደላት ባህሪዎች አሉ። አንዳንዶቹ ደግሞ ምንም ተቃራኒ የላቸውም። ምሳሌ የመንጠር ተቃራኒ አይቀመጥለትም። የሰፊር የፉጭታ ተቃራኒ እንደዚሁ የለውም። ስለዚህ እንደዚህ ተቃራኒ የሌላቸው ደግሞ ለየብቻቸው ወይም ደግሞ ተቃራኒ ያልተደረገባቸው ወይም ተቃራኒ የሌላቸውን ለብቻው በሁለት መልኩ ከፍለው ነው የሚያስቀምጡት። እና ተቃራኒ ያላቸው የፊደላት ባህሪዎች በተመለከተ አምስት ናቸው። ተቃራኒቸው ጋራ 10 ይሆናሉ ማለት ነው። ስለዚህ እነሱን ወይም ተቃራኒ ካላቸው ጀምረን የምንመለከት ነው የሚሆነው። ከዚህ በፊት እንደተመለከትነው ተቃራኒ ያላቸው የፊደላት ባህሪዎች አምስት ሆነው ተቃራኒቸው ጋር 10 ናቸው። ይሄ ኢብኑል ጀዘሪ ረህመቱላሂ ዐለይሂ የሚያስቀምጡት የሆነ ነው። ምን ይላሉ ኢብኑ ጀዘሪ ረህመቱላሂ ዐለይሂ በመጽሐፉ ላይ ማለት ነው? صفاتها أي صفات الحروف ማለት ነው። የፊደላት ባህሪዎች جهر አንደኛው ጀህር ነው። ورخو እንዲሁም ሪኽው ወይም ረኻዋ የምንለው ነው። ሶስተኛ مستفل እስቲፋል ነው። منفتح ኢንፊታህ ነው። مصمتة እንዲሁም ኢስማት የምንላቸው ናቸው። እነዚህ አሁን የተጠቀሱት አምስቱ صفات الحروف የፊደላት ባህሪዎች ናቸው። والضد قل ይላሉ። ከዛ የነዚህ ተቃራኒዎቹን ደግሞ እንደሚከተለው በል ይላሉ። እነማን ናቸው? مهموسها أي حروف مهموسة ማለት ነው። የሀምስ ባህሪ ያላቸው ፊደላት فحثه شخص سكت በእነዚህ ከሊማ ውስጥ ተካቶ የሚገኙ ፊደላት መህሙስ ናቸው ወይም የሀምስ ባህሪ ያላቸው ናቸው። شديدها እንዲሁም ደግሞ أي حروف الشديد ማለት ነው። የሸዲድ ባህሪ ያላቸው ፊደላት ደግሞ لفظ أجد قط بكت፣ أجد قط بكت በሚሉት ቃላት ውስጥ ተካተው የሚገኙት ስምንቱ ፊደላት ናቸው። وبين رخو والشديد لين عمر እንዲሁም በሪኽውና በሸዲድ መካከል ደግሞ ያሉ የሆኑ ፊደላት አሉ። በሸዲድና በሪኽ ወይም በሪኽውና በሸዲድ መካከል የሚገኙ ፊደላት አሉ። ሸዲድ ግማሽ ሸዲድ ያላቸው ግማሽ ሪኽው ያላቸው እነሱን በይንያ ተብለው ይጠራሉ። ፊደላቸውም ሊን ዑመር በሚሉ ቃላት ውስጥ ተካተው የሚገኙት ናቸው። وسبع علو የከፍታ ሰባቱ የከፍታነት ባህሪ ያላቸው خص ضغط قض حصر خص ضغط قض በሚሉት ቃላት ውስጥ ተካተው የሚገኙት ናቸው። ሰባቱ ፊደላት ማለት ነው። خص ضغط قض وصاد ضاد طاء ظاء مطبقة صاد ضاد ጣ እና ዛ ደግሞ ኢጥባቅ ባህሪ ያላቸው ሲሆን وفر من لب الحروف المذلقة فر من لب በሚለው ተካተው የሚገኙ ፊደላት ደግሞ ኢዝላቅ ባህሪ ያላቸው ናቸው። ጠቅለል ባለ መልኩ ተቃራኒ ያላቸው ወይም ደግሞ صفة لها ضد የሚባሉት ወይም ተቃራኒ ያላቸውን የፊደላት ባህሪዎችን በዚህ መልኩ በሁለት ከፍለው ሁሉንም ያመጣቸዋል ማለት ነው። ተቃራኒ ያላቸው የፊደላት ባህሪዎች አምስት ናቸው። ከተቃራኒያቸው ጋር በጠቅላላው ስንት ሆኑ ማለት ነው? 10 ሆኑ ማለት ነው። የመጀመሪያው ሀምስ ነው። ሁለተኛው የመጀመሪያው صفة جهر ነው። ሁለተኛው ሪኽው ነው። ሶስተኛው እስቲፋል ነው። አራተኛ ኢንፊታህ ነው። አምስተኛ ኢስማት ነው። በኢብኑ ጀዘሪ ረህመቱላሂ ዐለይሂ ቅደም ተከተል መሰረት። ከዛ እንደገና ፊደላቶችን የጠቀሷቸው ደግሞ ለጀህር ተቃራኒው ሀምስ ነው። ለሪኹ ተቃራኒው ሸዲድ ነው። ለኢንፊታህ ተቃራኒው ለእስቲፋል ሙስተፊል ተቃራኒው እስቲዕላእ ነው። ለኢንፊታህ ተቃራኒው ሽስሙ ኢጥባቅ ነው። ለኢስማት ተቃራኒው ኢዝላቅ ነው። ስለዚህ በዚህ መልኩ ያስቀምጧቸዋል። ገጽ 67 ላይ በሰንጠረዥ አድርጎ ተቃራኒያቸው አምስቱን ባህሪዎች ጠቅሶ ተቃራኒዎችንም አብሮ ያስቀምጣቸዋል። እነሱንም ብትከታተሉ መልካም ነው። ኢንሻአላህ ወደ መጀመሪያው ከማለፋችን በፊት እነዚህ ነገሮች እንድትይዟቸው ያስፈልጋል። አሁን ማለት አሁን የጠቀስኳቸውን ባህሪዎች ማለት ነው። አምስቱን ተቃራኒያቸው ጋር 10ሩን። የመጀመሪያው ማን ነው ብለናል? ጀህር ነው። ተቃራኒው ሀምስ ነው። ፊደላቱ የተጠቀሰውን በኢብኑ ጀዘሪ አቀማመጥ መሰረት ማለት ነው።
ሁለተኛው ሪኽው ነው። ተቃራኒው እንደዚሁ ሸዲድ ነው። ሌላኛው እስቲፋል ነው። ተቃራኒው እስቲዕላ ነው። እንዲሁም ደግሞ አራተኛው ኢንፊታህ ነው። ተቃራኒው ኢጥባቅ ነው። አምስተኛው ኢስማት ነው። ተቃራኒው ኢዝላቅ ነው። እነዚህ ፊደላቶቹን ያስቀምጧቸው ትንንሽ ፊደላቶች አሏቸውን ከነ ፊደላቶቹ ስንይዝ ከነሱ ውጭ ያሉ ደግሞ እነዚሁ ከላይ የተጠቀሱት ባህሪዎች ሆኖ እናገኛለን ማለት ነው። ያዕኒ ለሐምስ ፊደላቶች 10 ናቸው። ለሸዲድ ፊደላቶች ደግሞ እንደዚሁ 8 ናቸው። ለእስቲዕላ ፊደላቶች 7 ናቸው። ለኢጥባቅ ፊደላቶች ደግሞ እንደዚሁ 4 ናቸው። ለኢዝላቅ ፊደላቶች እንደዚሁ 6 ሆነው እናገኛለን። በዚህ መልኩ ከዚህ ውጭ ያሉት ደግሞ ተቃራኒዎችን የሚይዝ ይሆናል። بإذن الله تعالى በሚቀጥለው ደግሞ አልሐምስ ወልጀህር የሚሉትን ሁለቱን ባህሪዎችን አብረን የምንመለከት የሚሆነው ኢንሻአላህ። ግልጽ ካልሆነላችሁና ያልገባችሁ ነገር ካለ አንድ መጽሐፎቹን ከ66 እስከ 67 ያሉትን አንብቧቸው። ሁለተኛ እንደገና ደግሞ በ comment ላይ አው ደግሞ በፌስቡክ address ኣችን ተጅዊድ በአማርኛ በሚለው ወይም በዩቱብ አድራሻችን ተጅዊድ በአማርኛ በሚለው ልታደርሱን ትችላላችሁ ኢንሻአላህ። በሚቀጥለው አልሐምስ ወልጀህር እንደዚሁ የምንማማር ይሆናል። هذا والله أعلم وصلى الله على سيدنا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.